እግዚአብሔር ብቻ ነው፣ እግዚአብሔር ብቻ ነው አለኝ የምለው፣ ተስፋ ማደርገው፣ የምመካበት አምላኬ ብቻ ነው፣ አምላኬ ብቻ ነው አለኝ የምለው፣ ተስፋ ማደርገው፣ የምመካበት ወዳጄ ብቻ ነው፣ ጌታዬ ብቻ ነው አለኝ የምለው። ከኔ ጋር ስንዘምረዋለን እስቲ። ተስፋ ማደርገው፣ የምመካበት ጌታዬ ብቻ ነው፣ ጌታዬ ብቻ ነው አለኝ የምለው፣ ተስፋ ማደርገው፣ የምመካበት አባቴ ብቻ ነው፣ አባቴ ብቻ ነው አለኝ የምለው፣ ተስፋ ማደርገው፣ የምመካበት ጌታዬ ብቻ ነው፣ ጌታዬ ብቻ ነው አለኝ የምለው፣ ተስፋ ማደርገው፣ የምመካበት አባቴ ብቻ ነው፣ አባቴ ብቻ ነው አለኝ የምለው፣ ተስፋ ማደርገው፣ የምመካበት አባቴ ብቻ ነው፣ አባቴ ብቻ ነው። ተስፋ የምታደርጉት ማንን ነው ወገኖቼ? አለኝ የምለው፣ ተስፋ ማደርገው፣ የምመካበት ጌታዬ፣ ጌታዬ ብቻ ነው፣ ጌታዬ ብቻ ነው አለኝ የምለው፣ ተስፋ ማደርገው፣ የምመካበት አባዬ ብቻ ነው፣ አባዬ ብቻ ነው አለኝ የምለው፣ ተስፋ ማደርገው፣ የምመካበት ጌታዬ ብቻ ነው፣ ጌታዬ ብቻ ነው አለኝ የምለው፣ ተስፋ ማደርገው፣ የምመካበት ጌታዬ ብቻ ነው፣ አባባ ብቻ ነው አለኝ የምለው፣ ተስፋ ማደርገው፣ የምመካበት አባዬ ብቻ ነው፣ አባዬ ብቻ ነው። ኢየሱስ ጌታ። ተስፋችን እሱ ነው ወገኖች። ተስፋችን ዘላለማዊ ነው። ተስፋችን ታይቶ የሚጠፋ አይደለም። ተስፋችን ዘላለማዊ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንደዚህ ሆነ አንድ ቀን፣ አብረን እንጸልያለን ወገኖች። እንደዚህ ሆነ አንድ ቀን፣ አንድ ቀን እንደዚህ ሆነ። አንድ ቀን እንደዚህ ሆነ። ወሬኞች መጥተው፣ ወሬኞች መጥተው ግዙፍ የሆነ ሰራዊት፣ ልትወጣው የማትችለው ሰራዊት፣ ወደ ግራም ወደ ቀኝም መሄድ አትችልም። ወደ ኋላ መመለስ አትችልም። ተከበሃል። ግዙፍ የሆነ ሰራዊት መጥቶብሃል፣ ሊውጥህ ነው። ትላንትና ሲረዳው የነበረው፣ ሲያግዘው የነበረው፣ ሲመካበት የነበረው፣ ተስፋው የሆነ፣ ከጎኑ ያልታጣ፣ ለዘመናት ሲያስኬደው የነበረ ድንገት ተዋጠ፣ ደራሽ ጠፋ። ምን እንደሚያደርግ ግራ ገባው። አንድ ነገር አደረገ። ኢዮሳፍጥ አንድ ነገር አደረገ። ሊሰማ ወደሚችለው፣ ሊመልስለት ወደሚችለው፣ በአጣብቂኝ ነገር ውስጥ መፍትሄ ሊሆን ወደሚችለው ኢየሱስ፣ ሃሌሉያ። ዓይኖቹን አቀና። መምጫው ማምለጫው አንድ ነገር ነው። ድምፁን ሊሰማ ወደሚችለው፣ ጉልበት ወዳለው ዓይኖችን አነሳ። ዓይኖችን አነሳ። እህቴ ወንድሜ፣ የምትመካበት ጠፍቶ ይሆናል። የምመካበት ጠፋ፣ አበቃልኝ፣ ነገሮች ግራ ገቡኝ። እንደዚህ ሆነ። ዓይኖቹን ወደ እግዚአብሔር አቀና። ጸሎት ጀመረ፣ devotion ጀመረ፣ ምሽግ ገባ። ኢየሱስ ጌታ፣ ኢየሱስ ጌታ። ሊያስመልጠው ወደሚችለው፣ ገንዘቡ አይደለም፣ እውቀቱ አይደለም፣ ሀብቱ አይደለም፣ ማንነቱ አይደለም። ግን አንድ ነገር ገባው። ጸሎት። ሊያስመልጠው ወደሚችለው ጌታ አጠበጠበ። እንደዚህ መጣ፣ እንደዚህ ሆነ። ድንገት በግራ በተጋባበት ሰዓት ላይ ድንገት አንድ ድምፅ መጣ፣ መልእክተኛ መጣ፣ ተናጋሪ የሆነ ድምፅ መጣ። ሻክሩ ለማያ ላባትሮ ጉባኤ ስማ፣ ተናጋሪ ተናጋሪ መጣ፣ ድምፅ ይዞ መጣ። አንድ ሰው መጣ፣ ድምፅ ይዞ መጣ። ሰልፉ የእናንተ አይደለምና አትፍሩ። ራላባዮ ሻኪራ ላቦት ራካላ። እህቴ ሰልፉ ያንቺ አይደለም። ወንድሜ ሰልፉ ያንተ አይደለም። የሚዋጋው እግዚአብሔር ከአንተ ጋር አለ። ራላቦይ ያሻኪላ ማትሮኮል መልእክት እኮ ነው እየነገርኩህ ያለ። ሰልፉ ያንተ አይደለም። ቁምና እንጸልያለን አብረን። ኢየሱስ ጌታ ነው። እጅህን ወደ ላይ አንሳ፣ እህቴ ወደ ላይ አንሺ። አብረን እንጸልያለን። ተዋጊው እግዚአብሔር። ሰልፉ የእናንተ አይደለምና አትፍሩ። ማራኪ ላቦራ ኪላማ ሻክሮ ለቦራ። በፈራሽበት ነገር ላይ ያንቺ አይደለም። አንዳንዴ ወገኖቼ እግዚአብሔር ባልሆነ ነገር ላይ፣ ባልሰጠን ነገር ላይ እንጨነቃለን፣ እንፈራለን። ሰልፉ ያንቺ አይደለም፣ ያንተ አይደለም። አትፍሩ፣ አትፍሩ። ሰልፉ ያንቺ አይደለም፣ ያንተ አይደለም ወንድሜ፣ የእግዚአብሔር ነው። ራላማ ዮሻክራ ላቦራ ካላማ። በኢየሱስ ክርስቶስ ስምና ስልጣን ሰልፉ ያንተ አይደለም፣ ሰልፉ ያንቺ አይደለም። ያራማ ዮሻኪሮ ቦሮ ክላማ። መንፈስ ቅዱስ፣ መንፈስ ቅዱስ፣ ስለ አገር ትጸልያለህ፣ ስለ አገር ትጸልያለህ፣ ስለ ሀገራችን እንጸልያለን። ሰልፉ የኛ አይደለም፣ የሰራዊት አምላክ እግዚአብሔር ነው። ስለ ቤተሰቦች እንጨነቃለን። ሰልፉ የእግዚአብሔር ነው። ማያ ላማዮ ሻክራ ላቦ። በጌታ በኢየሱስ ክርስቶስ ስምና ስልጣን። የሚገርም እኮ ነው። ይኸው የሚገርም ነው። እንደዚህ ሆነ፣ እንደዚህ ሆነ። ሰልፉ የእናንተ አይደለምና አትፍሩ። ይኸው ምን አደረጉ መሰላችሁ? በጣም የሚያስገርም እኮ ነው። ይኸው ብዙ ጊዜ ይኸው choir ኦች ልብስ ለብሰው፣ ዘርፋፋውን ቀሚስ ለብሰው፣ ረዘም ያለውን ልብስ ለብሰው በሰርግ ይታያሉ። ሰርግ ላይ ዘርፋፋውን ቀሚስ ለብሰው ይታያሉ፣ ይታያሉ። የምናውቃቸው በዛ ውስጥ ነው። አንድ ነገር ሆነ፣ ይኸውላችሁ፣ አንድ ነገር ሆነ። እነዚህ ውጡ ተባሉ፣ ውጡ እንደተባሉ ወጡ። ምን አደረጉ? ልብሱን ለብሰው ያ ኃይለኛ የሆነ ሰራዊት፣ ኃይለኛ የሆነ ግዙፍ የሆነ ሰራዊት አጣብቂኝ ውስጥ እያሉ ሞኝነት ይመስላል፣ ሞኝነት ይመስላል። ያንን ጦርነት ለማየት ወጡ። ተሰብስበው ዘርፋፋውን ቀሚስ ለብሰው ለማየት ወጡ፣ ወጡ። ያራካላቦ። የአንቺ ድርሻ፣ የአንተ ድርሻ መውጣት ነው። ለዝማሬ መውጣት ነው። ለማመስገን መውጣት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ። ሪችመንድ ስማ፣ ያንተ ድርሻ ማመስገን ነው። ማካሮ ላፓያ ሾኪ ላቦ። እኔ ወገኖች፣ ይሄ እኮ ጌታ ውስጥ ያስመጣውን ነገር ነው የተናገርኩ ያለው። እኔ ልሰብክበት ያለው ይሄ አይደለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። የአንተ ድርሻ ማመስገን ነው። ሪችመንድ አመስግን፣ ወገኖች ያመስግኑ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያው ሞኝነት ይመስላል። ያ ሁሉ ሰራዊት ከቦ፣ ያ ሁሉ ጦረኛ ከቦ ልትዋጥ ነው፣ ሊበላ መጣ በተባለ ነገር ውስጥ ማመስገን ከባድ ነው። ሊያመሰግን ወጡ፣ ዝማሬ ጀመሩ።
ዝማሬ ጀመሩ። ወገኖቼ፣ ሰራዊት ያው ውጊያ ሲደረግ አብሮ ነው ውጊያ የሚደረገው፣ በመሳሪያ ነው ፍልጫ የሚሆነው። እነሱ ግን እንደማይችሉ አውቀውታል። ግን አንድ ነገር አውቀዋል፣ አምላካቸው እግዚአብሔር እንደሚታደጋቸው። በዝማሬ ወጡ፣ ሊያቀነቅኑ ወጡ። ሃሌሉያ! የሚገርመው የሚገርም ነው፣ የሚገርም ነው። በዝማሬ ውስጥ እያቀነቀኑ ጠላቶቻቸው ልብ ቀለጠ። የጠላቶቻቸው ልብ ቀለጠ። ይኸው የጠላቶቻቸው ልብ ቀለጠ። ይሄ ልብ ይቀልጣል። ረለማዮ ሻክረለም ልባቸው ቀለጠ። ልባቸው ደነዘዘ። ሊውጥ የመጣው ሰራዊት በልቡ ቀለጠ። ሃሌሉያ፣ ሃሌሉያ። ልትወጣው ያልቻልከው ራፓዮ አመስግን እባክህ፣ ውጭና አመስግኝ። ሃሌሉያ ወገኖች አመስግነው። ኢየሱስ ክርስቶስ የዘላለም ጌታ ነው። የጠላቶቻቸው ልብ ቀለጠ፣ ቀለጠ፣ በመዝሙር ቀለጠ፣ በመዝሙር ቀለጠ፣ በመዝሙር ቀለጠ። ሃሌሉያ ኢየሱስ ክርስቶስ የዘላለም ጌታ ነው። እና ራፓዮ ላማያ ሾክራ አመስግን፣ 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 አመስግን። የማይቻለው ነገር ጣውና አመስግን፣ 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 አመስግን። ኢየሱስ ጌታ ነው። አመስግን፣ አመስግን። ይቻላል፣ ይቻላል። ጦረኛውን ያንበረከከ ዝማሬ። ሃሌሉያ። ልብስ ለብሰው ሲወጡ እኮ ለማያውቁ ሰዎች የሚመስለው ምንድን ነው? ሞኝነት ነው፣ ሞኝነት ነው። እነሱ ግን ለዝማሬ ወጡ። ሃሌሉያ ኢየሱስ ጌታ ነው። የው ባዶ ሆነ የሚያይ፣ ምንም ነገር ሳይኖር የሚያይ ሞኝነት ነው ለሱ። እነዚህ ጴንጤዎች ማማራኩላባ እያላባ ኢየሱስ ክርስቶስ የዘላለም ጌታ ነው። ይችላል እግዚአብሔር፣ ይችላል እግዚአብሔር። ሃሌሉያ ኢየሱስ ክርስቶስ የዘላለም ጌታ ነው። ያው እንደዚህ ሆነ፣ እንደዚህ ሆነ፣ ያው እንደዚህ ሆነ፣ ያው ስሙ ስሙ፣ እንደዚህ ሆነ። ድንገት ድንገት እነሱ እየዘመሩ ልባቸው እየቀለጠ፣ ያው ጌታ እንደዚህ አድርጎ ነበረ። ድብቅ ጦሮች፣ ያው ድብቅ ጦሮች አስገብቶ አስነስቶ ነበረ። ጠላቶቻቸው ግን አያውቁም ነበረ። ድብቅ ጦሮቻቸው ተነሱ ተነሱ። የጠላቶቻቸው ጠላቶቻቸው የመጡ ጠላቶቻቸው፣ ሃሌሉያ፣ ሬሳ በሬሳ፣ ሬሳ በሬሳ፣ ያስጨነቀሽ ሬሳ በሬሳ፣ የገፋሽ ሬሳ በሬሳ፣ አትችልም ያለ ሬሳ በሬሳ፣ አይሆንም ያለው ሬሳ በሬሳ፣ ይቻላል፣ እግዚአብሔር ይችላል። እባክህ ሬሳ በሬሳ፣ ሬሳ በሬሳ ከፊት ለፊቶቻቸው ተዘረጉ። ላያገኟቸው፣ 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 ዘመናት ትሄዱም ያሏቸው ላያገኟቸው ሬሳ በሬሳ፣ ሬሳ በሬሳ፣ ሬሳ በሬሳ፣ ሬሳ በሬሳ ከአድራሻቸው ተነሱ፣ ተነቀለ። ሃሌሉያ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሬሳ በሬሳ፣ ሬሳ በሬሳ፣ ሃሌሉያ። ያስጨነቃቸው የወጋቸው የው እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ። ምርኮቻቸው እጥፍ ሆኖ፣ እጥፍ ሆኖ የተወሰደ ምርኮ ይመለሳል። የተወሰደው ምርኮ ይመለሳል። ዘመን ያስቆጠረብህ ይዞ ያለው ራማዩ ራክላ ጌታ ሲመጣ ምርኮ ይመለሳል። ምርኮ ይመለሳል። ምርኳቸውን በዘበዙ። ተወስዶባቸው የነበረው የጸሎት ምርኮ ራኪላሞ የተወሰደባቸው ጸጋ ምርኳቸው ተመለሰ። ምርኳቸው ተመለሰ። እጥፍ በሆነ ባርኮ ላማያ ሻካላ ምርኮ ይመለሳል። ይሄ የጸሎት ጊዜ ምርኮ የሚመለስበት ጊዜ ነው። ግቡ እዛ ውስጥ በኢየሱስ ክርስቶስ ስም ግባ ወንድሜ፣ ግባ፣ ግባ። ምርኮ የሚመለስበት ጊዜ ነው። ውጣና አእምሮን አሳምንና ልብን አሳምነ መንፈስን አሳምነ ጸሎት ውስጥ ግባ። ጸሎት ግባ፣ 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 ውጣ። እዛ ዘመን ላይ አይደለም ያለነው እኛ፣ ሌላ ዘመን ላይ ነው ያለነው። ሌላ ዘመን ላይ ነው ያለነው። የምርኮ ዘመን፣ የምርኮ ዘመን፣ ህዝብ የሚያመልጥበት የምርኮ ዘመን ውስጥ ነው ያለነው። ኢየሱስ ጌታ ነው። በከተማው ላይ ይህንን አወጅን። በከተማው ላይ ይህንን አወጅን። ጠላቶቻችን እስኪሳለቁብን የነበረው ነገር ሁሉ ሬሳ በሬሳ ስለሚሆኑ እናመሰግንሃለን። ውጊያችን ከደምና ከሥጋ ጋር አይደለም ከአለቃው ጋር ነው እንደሚል ቃል እግዚአብሔር ሆይ ሕዝብን ስላስመለጥክ አመሰግንሃለሁ። ክብር ሁሉ ላንተ ይሁንልህ። ክብር ሁሉ ላንተ ይሁንልህ። እልልታ ጭብጨባ ላንተ ይሁንልህ። ክብር ሁሉ ላንተ ይሁን። ክብር ሁሉ ላንተ ይሁን። ያልተፈታች ነፍስ በኢየሱስም ትፈታ። ተይዛ ያለች ነፍስ በኢየሱስም ትፈታ። ቋጠሮ ያለባት ነፍስ በኢየሱስም ትፈታ። ዘመኗን ተይዛ ያለች ነፍስ በኢየሱስ ክርስቶስም ከዚህ ቃል የተነሳ ትፈታ።
ተናገርኩኝ፣ መፈታት ይሁንላት። ክብር ሁሉ ለአንተ ሰጠን። ክብር ሁሉ ለአንተ ሰጠን። አመሰገን በኢየሱስ ስም አሜን። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። አሜን አትሉም? ኃይለኛ የሆነ የእግዚአብሔር መንፈስ አለ እዚህ ጉባኤ ውስጥ። ክብር ሁሉ ለእግዚአብሔር ይሁን። ማሻ ኩሩላ ፓያ እኔ ዝም ብዬ አይደለም ይሄን ልናገር አልወጣሁም። መንፈሴ ግን መጣ። የምርኮ ዘመን ነው። የምርኮ ዘመን ነው። የምርኮ ዘመን ነው። የተወሰደባችሁ ምርኮ ይመለሳል። አሜን። የማምለጫ ሰዓት ነው። ጌታ ጊዜ ሲሰጥ ዝም ብሎ አይደለም። 21 ቀን መጽሐፍ ቅዱሳዊ ነው። ይሄ biblically ነው። አትግቡ እዛ ውስጥ ለምን ምናምን ውስጥ አትግቡ። ውጡና ጸልዩ። የምንጸልይበት ጊዜ ነው። ዛሬ የቤተ ክርስቲያን ጉልበት የተመታው በምድር ላይ እንዲህ አይነት የጸሎት ጊዜ ስለጠፋ ነው። ስለዚህ እድለኞች ነን። ስንቶቻችሁ ታምናላችሁ? እድለኞች ነን። አሜን። እግዚአብሔር የሰጠን እድል እድል፣ ይሄ እድል አያምልጣችሁ። ጌታ ኢየሱስ ይባርካችሁ። ልናገር ያስኩበት እሱ አይደለም። አጭር ቃል እናገርና ጨርሳለሁ። ክብር ለእግዚአብሔር ይሁን። የህይወት አክሊል የሚል ቃል ነው የምናገረው። የህይወት አክሊል፣ ስለ ህይወት አክሊል ነው የምንናገረው። የህይወት አክሊል ራእይ 2 ከ8 8 11 ላይ ያለ ቃል አነባለሁ። በጌታ በኢየሱስ ክርስቶስ ይሄን ቃል አነባለሁ። በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። መከራህን ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማኅበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነኝ የሚሉትን የሚሳደቡትን አትፍራ። እነሆ እንዳትፈተኑ ዲያብሎስ ከእናንተ አንዳንዳችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛ ሞት አይጎዳም ይላል። ጎናችሁ ያለውን ሰው እስከ ሞት ድረስ የታመንህ ሁን በሉት። የሕይወት አክሊልንም ታገኛለህ በሏ። ሃሌሉያ። እስከ ሞት ድረስ የታመንህ ሁን። ወገኖቼ፣ የክርስትና ሕይወት ዋጋ ሽልማት አለ። እኔና እናንተ የያዝነው የክርስትና ሕይወት ዋጋ ሽልማት አለው። ዝም ብለን የሆኑ ሰዎች አይደለም። እኔ ዛሬ አንድ እርምጃ እንድንሄድ የምፈልገው፣ አንድ እርምጃ እንድንሄድ፣ ከኔ ጋር አብረን እንድንሄድ። ዝም ብሎ አይደለም። ዋጋ ሽልማታችን የተተመነ ክፍያ ያለው ነው። ያንንም ክፍያ ለማግኘት ወገኖቼ ዝም ብሎ የሚገኝ አይደለም። ዝም ብሎ የሚገኝ አይደለም። ጌታ ሲናገር እዚህ ቦታ ላይ የእግዚአብሔር ቃል ሲነግረን እስከ ሞት ድረስ መታመን ያስፈልጋል። እስከ ሞት ድረስ ጭካኔ ያስፈልጋል። እስከ ሞት ድረስ ወገኖቼ የሚያስገርም ነው። ብዙዎች እንደዚህ እስከ ሞት ድረስ የሚለውን ቋንቋ ምንድን ነው? ምንድን ነው እስከ ሞት ድረስ መታመን የሚለውን ነገር ግራ ይገባቸዋል። ምንድን ነው እስከ ሞት ድረስ? ምንድን ነው የሚያስገኘው ሽልማት? ምንድን ነው ክፍያ? ወገኖቼ ሁላችንም በግላችን ልንጠይቅ እንችላለን። ይሄ ጥያቄ ወገኖቼ አሁን እኛ የምንጠይቀው ጥያቄ የደቀ መዛሙርቶቹም ጭምር ነበር። ደቀ መዛሙርቶቹም ይሄን ጥያቄ ይጠይቁት ነበር። እነሱም የሚጠይቁት ጥያቄ ነበር። ሁላችሁም ታውቃላችሁ፣ በዓለም ላይ ያለ ኦሎምፒክ፣ የኦሎምፒክ game ወደዛ ልውሰዳችሁ። ኦሎምፒክ ውድድር ላይ በተለይ ኢትዮጵያኖች ስለሆንን ሯጮቻችንን እናውቃቸዋለን። ሯጮቻችን በሚሮጡበት ሰዓት ላይ ይሄ ዓለም አቀፍ የሆነ ነው። ኦሎምፒክ በ4 ዓመት አንዴ የሚደረግ ነው እና ለዛ ለ4 ዓመት ውድድር ከመጀመሪያው ጀምሮ እኔ ሀገር ቤት እያለሁ አስታውሳለሁ እና ክለብ ውስጥ ኳስ እጫወት ስለነበር አውቃለሁ። ይመረጣሉ። ጥሩ ጥሩ የሆኑ ሯጮችም የሆኑ ኳስ ተጫዋቾች፣ ኳስ ተጫዋቾችም ባስኬት ከእያንዳንዱ እንትን ይመረጡና ለ4 ዓመት ለሚሆነው ዝግጅት አንድ ላይ ካምፕ ተቀምጠው ዝግጅት ያደርጋሉ። ውድድሩ በ4 ዓመት አንዴ ነው የሚደረገው። ለዛ ግን ዝግጅት ያደርጋሉ። በጣም የሚያስገርም ዝግጅት። መንግስት ገንዘብ ያወጣል፣ ዝግጅት ያደርጋሉ፣ ዋጋ ይከፍላሉ። ብዙ አይነት target ኣቸው ግን አንድ ነገር ነው። ያ ከ4 ዓመት በኋላ የሚደረገውን ኦሎምፒክ ውድድር ለማግኘት፣ እዛ ላይ ተሳትፈው ውጤት ለማምጣት፣ ሽልማት ለማምጣት። ነገር ግን በ4 ዓመት ውስጥ፣ በዛ ዓመት ውስጥ ብዙ አይነት ነገሮች ያልፋሉ። ብዙ አይነት ነገር ይሰራሉ። ከተመረጡበት ጊዜ ጀምሮ ወገኖች ይዘጋጃሉ፣ ይደክማሉ። የማያረጉት ነገር የለም ወገኖቼ። ያላቸውን ኃይል በሙሉ ይጠቀማሉ። ለምን? እዛ ጋር ሄደው ለማሸነፍ። ሪኮርዶቻቸው፣ ሪኮርድ የሚባል ነገር አለ በውድድር ላይ። ለምሳሌ የአሜሪካው the highest record ከሆነ ያ ሪኮርድ ይያዛል። ምን አይነት ሪኮርድ እንዳለው ያ ሰውዬ በሩጫ ሪኮርድ ሰብሮ ከሆነ የእሱ ሪኮርድ ይታወቃል። እዛ ያሉት ሰዎችም፣ አገር ቤት ያሉትም፣ በዓለም ላይ ያሉ ሰዎች በዛ ውድድር ላይ የሚሳተፈው ሰውዬ ያንን ሪኮርድ፣ የተያዘውን ሪኮርድ እንዲሰብር ስለሚፈለግ ካልሰበረ አያሸንፍም። ስለዚህ እሱን እዛ point ላይ ለማምጣት የማይደረግ ዝግጅት የለም። ዋጋ ይከፈላል። በብዙ ነው ዋጋ የሚከፈለው ወገኖች። ያም ሰውዬ የሚሰራውም ሰውዬ ከመንግስት ባሻገር target ኡ ሁሉ በቃ እዛ ጋር ነው። ጨክኖ ይሰራል። ያለ የሌለ ኃይሉ ይጠቀማል። በመጨረሻም ለውድድር ይመጣል። 4 ዓመት ካለቀ በኋላ እዛ ኦሎምፒክ ላይ ለውድድር ይመጣሉ። ለውድድር ይመጣል። ወገኖቼ፣ አንድ ነገር አስበው አልመው target አድርገው ነው እነዛ ሰዎች የሚመጡት training ሁሉ ሲሰሩ። ምክንያቱም አንዳንዶቹ ከልጅነት ጀምሮ፣ ከህፃንነታቸው ጀምሮ፣ አሁን እዚህ ሀገር አይታችሁ እንደሆነ ይሄ ጂምናስቲክ የሚሰሩ ሰዎች ከልጅነታቸው ነው የሚያውቋቸው። የእኛ ልጆችም ታውቃላችሁ፣ እኔ ኦሎምፒክ ላይ እንደዚህ እወዳደራለሁ ብለው የሚዘጋጁ ልጆች አሉ። የእኛ ልጆች target ያደርጋሉ፣ ህልም ያልማሉ፣ ራዕይ ያላቸው እዛ ጋር ሄዶ ለማሸነፍ። በመጨረሻው ላይ ወገኖቼ ራዕያቸው የሚፈጸምበት ውድድሩ ላይ ነው። የሁሉም ያለሙት ህልም፣ target ያደረጉት ነገር ሁሉ የሚፈጸመው ውድድሩ ላይ ነው፣ የመጨረሻ ውድድር ላይ። ምክንያቱም የመጨረሻ ድካማቸው ሽልማታቸው የሚታወቀው እዛ ጋር ሲደርሱ፣ ሲሰብሩ፣ ሪኮርዱን ሲሰብሩ። እና ወገኖቼ በመጨረሻው ላይ እዛ ጋር አይታችሁ እንደሆነ የሽልማቱ ላይ እዛ ላይ ኦሎምፒክቱ ላይ አይታችሁ እንደሆነ አንደኛ የወጣው ሰውዬ እላዩ ላይ እንደዚህ የሚቀመጥ አለ። እስቲ ያያችሁ ሰዎች ልበል፣ ያላያችሁ ያያችሁ ሰዎች፣ ሁለት ሰው ብቻ ነው እንደ ኦሎምፒክ ያየ? ልክ አይደለሁኝም? ግድ የለም አውጡ፣ ግድ የለም ያያችሁ ሰዎች። ለምን መሰላችሁ? ያ እዚህ ጋር የሚቀመጠው ነገር የአበባ ጉንጉን ይባላል። እዚህ ላይ የሚለብሰው የአበባ ጉንጉን ነው። እዚህ ላይ የሚደፉት ግን የአበባ አክሊል ይባላል። እሱ አክሊል ሽልማት የሚያገኙበት ማለት ነው። ያ ሲቀመጥ አሸነፉ፣ ሰበሩ ተብሎ ይነገራል። ወገኖቼ አክሊል ማለት ምን ማለት ነው? የክብር ምልክት እንዲሁም ትልቅ ማዕረግና ክብር ያላቸው ሰዎች የሚቀናጁበት ማለት ነው። አክሊል ማለት ትርጉሙ ይሄ ነው። የክብር ምልክት፣ ትልቅ ማዕረግና ክብር ያላቸው ሰዎች የሚቀናጁበት ነው አክሊል ማለት ይሄ ነው የአክሊል ትርጉሙ። ስለዚህ ወገኖቼ እዚህ ቅድም ያነበብኩላችሁ ምዕራፍ ላይ ዮሐንስ ራእይ ላይ ሰምርኔስ የምትባለው ከተማ እቺ ይሄ ከሰባቱ አብያተ ክርስቲያናት መካከል አንዷ ቤተ ክርስቲያን ናት። ይህቺ ቤተ ክርስቲያን ስናይ ወገኖቼ በቅድስና፣ በጽድቅ፣ እግዚአብሔርን በመፍራት ምንም አይነት ትትና ይሄ ትችትና ነቀፋ የሌለባት ቤተክርስቲያን ነው። በተለይ እዚህ ምድር ላይ ላለነው፣ አሁን ላለነው ክርስቲያኖች፣ ላለችው ቤተክርስቲያን ትልቅ ምሳሌ የምትሆን ቤተክርስቲያን ናች ቤተክርስቲያን። እነዚህ ወገኖች ወገኖቼ የሚኖሩበት ዓላማና እቅድ ተምነው የሚመላለሱ እንደነበሩ መጽሐፍ ቅዱስ ይነግረናል። ከሚያደርጓቸው ነገሮች መካከል ስንመለከት የእግዚአብሔርን ቃል በመመስከር፣ ሰዎች የሚያስፈልጋቸውን ነገር በመደገፍ፣ በመርዳት፣ ከቃል ባለፈ በስራ ይገለጡ ነበር። እነዚህ ሰዎች እቺ ቤተክርስቲያን የምታደርግ የነበረው ይህን ነበር። ሌላው ያላቸውን ማንኛውም ነገር ገንዘብ፣ እውቀት፣ ዝና፣ ስራ፣ ክብር፣ ልጆች፣ አባት፣ እናት፣ ወንድም፣ ማንኛውንም ነገር የተዉ ነበሩ። እንዲሁም ለጌታ ክብር የጨከኑ፣ መስዋዕት ለመሆን የቆረጡ ነበሩ። መጽሐፍ ቅዱስ የሚነግረን ይህንን ነው። በጣም የቆረጡ የጨከኑ ሰዎች። ስለዚህ ወገኖቼ ቅድም እንዳልኩት እስከ ሞት ድረስ የምንታመንበት ሽልማት ጌታ ለልጆቹ በሕይወት ዘመናቸው ላደረጉት ላሳዩት ትጋት የሚሰጥ ነው ወገኖች፣ የሚሰጥ ነው። ዘላለማዊ የሆነ የተለያዩ አክሊሎች አሉ ወገኖች። አሁን ወደዛ ነው ወስዳችሁ። ዘላለማዊ የሆነ አክሊል አለን። ይህን ነገር የማናቅ ሰዎች ዛሬ አብረን እንድናውቅ እናገራለሁ። በዚች ቤተ ክርስቲያን ላሉ ወገኖች እስከ መጨረሻው እስከ ሞት ድረስ ሊታመኑ የሕይወትም አክሊል እንዲሰጣቸው ሲናገር እናያለን። ስለዚህ ወገኖቼ አንድ ነገር ለመናገር ደህንነት ኢየሱስ ክርስቶስ በከፈለው በመስቀል ዋጋ የተገኘ ነው። ደህንነት ኢየሱስ በመስቀል ላይ የከፈለው ዋጋ ነው። ዘላለማዊ የሆነ በማመን የሚገኝ ነው። ኢየሱስ ጌታ ነው። አሜን አሜን። በማመን የሚገኝ ነው ደህንነት። ጸጋው እንዲሁ በእምነት አድኗችኋል። ቅድም ስለ ጸጋ የተናገረች ነበር ኤልሲ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውም ከቶ ወደ ውጪ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድስ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻው ቀን አስነሳዋለሁ። ዮሐንስ 6 ከ37 40 ላይ እኔም በመጨረሻው ቀን አስነሳዋለሁ። እስቲ አሜን ነው። አሜን። አስነሳዋለሁ። ሌላ ዮሐንስ 10 27 28 ላይ በጎቼ ድምፄን ይሰማሉ ይላል፣ እኔም አውቃቸዋለሁ፣ ይከተሉኛል። እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም። ይሄ ደህንነታችን ማረጋገጫችን ነው። ደህንነታችንን ለምንጠራጠር ሰዎች ይሄ ትልቅ የሆነ መልስ ነው። ድነናል። አሜን። ድነናል። ምነው ዝም አላችሁ? ድነናል። የዳንን ሰዎች ነው። በቃ ድነናል። ኢየሱስ ጌታ አሜን። ማንም ሰው ሊነጥቀው አይችልም ከኛ። ወደ እኔ የመጡትን ከቶ ነው አላወጣቸው። ጌታ የተባረከ ይሁን። አንዳንዴ ጠላት ይመጣና የሚመክረን ምክር አለ። ድኛለሁ፣ በክርስቶስ ድነናል፣ የዘላለም ሕይወት አለን፣ የዳንን ሰዎች ነን። ጌታ ይባረክ። አሜን። ሁኔታዎች እኛን ይዘውን አይጠፉም። የዳንን ሰዎች ነው። ኢየሱስ ጌታ ነው። ወገኖቼ አንድ ነገር ልንገራችሁ። አማኝ ከዳነ በኋላ እንደሚገባ በእግዚአብሔር ፊት ካልተመላለሰ ሽልማቱን ሊያጣ ይችላል። አማኝ ካደገ ከዳነ በኋላ እንደሚገባ በእግዚአብሔር ካልተመላለሰ ሽልማቱን ሊያጣ ይችላል። ምኑን ያልኩት? ምኑን ያልኩት? ሽልማቱን ያልኩት። ሽልማቱን ሊያጣ ይችላል። ሽልማት የሚባል ነገር አለ። አሁን ወደዛ ነው እየገባ ያለው። ሽልማቱን ሊያጣ ይችላል። እንደሚገባ ካልተመላለሰ ሽልማቱን ሊያጣ ይችላል። መጽሐፍ ቅዱስ ሁለተኛ ጢሞቴዎስ 2:5 ላይ እንደዚህ ይላል፣ ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም ይላል። የድሉን አክሊል አያገኝም። ወገኖቼ በጣም ልናውቀው የሚያስፈልገው ነገር አንድ ነገር ነው። አንድ ነገር ነው። አንድ ነገር ነው። በሽልማትና በደህንነት መካከል ያለ ልዩነት አለ። ደህንነትና ሽልማት ሁለቱ ይለያያል። ብዙ ጊዜ አንድ እናደርገዋለን። ሁለቱ ይለያያል። ድነትና ሽልማት ይዛችሁኛል። ድነት ሌላ ነው፣ ሽልማት ሌላ ነው። ሽልማት ሌላ ነው። ደህንነት ወዲያው ጌታን ካገኘን በኋላ እንደተቀበልን የምናገኘው ነው። ወዲያው ጌታን የግል አዳኛችን ስንቀበል የምናገኘው ነገር ነው። ነገር ግን አክሊል ወደፊት የሚፈጸም ነው። ወደፊት የሚፈጸም ነው። አክሊል ወደፊት የሚፈጸም ነው። ወዲያው የምናገኘው አይደለም። አክሊላችን ወዲያው የሚመጣ አይደለም። ወዲያው የምናገኘው ደህንነት ነው። ኢየሱስ ጌታ ነው። ከመቅጽበት የምናገኘው ደህንነት ነው። ኢየሱስ ጌታ ነው። ስለዚህ ደህንነት ቅድም እንዳልኩት ክርስቶስ የከፈለው ስራ በክርስቶስ በከፈለው ስራ የሚገኝ ሲሆን አክሊል ደግሞ ወገኖቼ አማኙ በሚያደርገው የምድር ሕይወት ውስጥ የሚታይና የሚገለጥ የሚጀመር የሚደረግ ነው። ምን እያልኩኝ ነው ያለሁት? አማኙ በሚያደርገው የምድር ሕይወቱ የሚያደርገው ስራው የሚታይና የሚገለጥ ይሄ ምንድን ነው? አክሊል ነው። እግዚአብሔር ይባረክ፣ ክብር ለእሱ ይሁንለት። ስለዚህ ወገኖቼ አክሊል ዘላለማዊ ነው፣ ዘላለማዊ ነው፣ ሁሌ ያለ ነው። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፍ ቅዱሳዊ የሆኑ አምስት አክሊሎችን አስቀምጥላችኋለሁ። ልብ ብላችሁ አዳምጡ። ስለምን እያወራን ያለ ነው? ስለ አክሊላችን እያወራን ያለ ነው። ስለዚህ እያንዳንዳችን አሁን በተሰጠን ነገር ላይ እንድናጠበጥብ ያስፈልጋል። አሁን ወደዛ ነው ከታችሁ እግዚአብሔር ባስቀመጠው በሰጠን ጸጋ ላይ በገለጠው ነገራችን ላይ ወገኖቼ ልናጠበጥብ ያስፈልጋል። ሃሌሉያ! ኢየሱስ ጌታ ነው። ምን አገባ፣ ምን አገባሽ፣ ምን አገባችሁ፣ ምን አገባን፣ ምን አገባን ወገኖች። እሱ እግዚአብሔር ሲገልጥለት በሰጠው ነገር ላይ ይገለጥ። አክሊሉ ነው እሱ። ራቤን በሉ ግዴ ነው። አክሊል የሚባል ነገር አለ። አክሊላችንን ተምነን መውጣት አለብን ወገኖች። የምንሰራው ነገር ሽልማት ያለው ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጥላዬ ዝም ብሎ የሚደክመው አክሊል አለ። ይህን ሳልታበል ለትዕቢት አለማውራችሁ በድፍረት ነግራችኋለሁ። ጌታ ይቆጥራል። አሜን። ዛሬ ይቆጥራል። ወንድሜ ይቆጥራል። እህቴ ይቆጥራል። ይቆጥራል ጌታ። ዋጋ ያለን ሰዎች ነን። ሽልማት አለን። ሃሌሉያ። ዋጋ ያለን ሰዎች ነን ወገኖቼ፣ ዝም ብለን አይደለም። የመጀመሪያው አክሊል የክብር አክሊል ይባላል። የክብር አክሊል ዳምጡኝ በደንብ በደንብ በደንብ። ይሄንን ከሰማን በቃ አድራሻችን መቀየር አለበት። በዚህ ነው ማምነው። እኔ እያጠናው በጣም በቃ ምኑ ጋር ነው እያጠበጠብኩ ያለሁት እዚህ ውስጥ አሁን እኔ የሚያክለው ምኑ ጋር ነው፣ እኔን የሚወክለው ምንድን ነው እያልኩ ነው ያጠናሁት። ሁሉም ጋር ለመገኘት በተቻለ መጠን እግዚአብሔር በሰጠን ነገር ላይ እናጠብጥብ ወገኖች። ኢየሱስ ጌታ ነው። ስለዚህ የመጀመሪያው የክብር አክሊል፣ ይሄ አክሊል ወገኖቼ የእግዚአብሔርን መንጋ በግድ ሳይሆን በፍቅር እንደሚገባ ለሚያገለግሉና ለሚመሩ እንዲሁም ለሚጠብቁ የቤተ ክርስቲያን መሪዎች፣ ሽማግሌዎች፣ አስተዳዳሪዎች የሚሰጥ ነው። ይሄ ምን ይባላል? የክብር አክሊል ይባላል። የክብር አክሊል አላችሁ። በዚያ አይነት ጸጋ እግዚአብሔር ሰጥቷችሁ ነገም ቢሆን ተመርጣችሁ ነገም ቢሆን እግዚአብሔር አስቀምጧችሁ የምታገለግሉ አገልጋዮች የክብር አክሊል አላችሁ። እስቲ አሜን ነው። አሜን አሜን። የክብር አክሊል አላችሁ። የክብር አክሊል የሚባል ነገር አለ። ዋጋችሁ የቀረ አይደለም። የክብር አክሊል አለ፣ ሽልማት አለ። ይሄ አክሊል ያ ዘውድ የሚጫንበት ዘመን አለ። የክብር አክሊል ይባላል። መጽሐፍ ቅዱስ የሚነግረን፣ መጽሐፍ ቅዱስ የሚነግረን ለዚህ የሚሆን ምዕራፍ አንደኛ ጴጥሮስ ምዕራፍ 5 2-4 ላይ ያለ ቃል አለ። እንደዚህ ይላል፣ በእናንተ ዘንድ ያለውን የእግዚአብሔር መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል አትግዙ። የእረኞችንም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላል። አሜን አሜን። የክብር አክሊል አላችሁ ወገኖች። እግዚአብሔር ሲሰጣችሁ እንዲህ አይነት እድል ሲሰጣችሁ እምቢ አትበሉ። የክብር አክሊል ነው። የሚሾም ማን ነው? የሚያስቀምጥ ማን ነው? እግዚአብሔር ነው። ለሽልማት ሊያበቃችሁ፣ ለሽልማት ሊያደርግ እግዚአብሔር የሚሾመው ለዚህ ነው። ለምንም አይደለም ወገኖቼ። የዳንን ሰዎች ነው የምንሰራው የምናገለግለው ለደህንነት አይደለም። በጣም በጣም መጠንቀቅ ያለብን ነገር ነው የምነግራችሁ። ደህንነት አንዴ በክርስቶስ የተፈጸመ ነገር ነው። የምናደርጋቸው እንቅስቃሴዎች ሁሉ ለሽልማት ነው። ሃሌሉያ! ኢየሱስ ጌታ ነው። አዎ፣ ልናስብ ያስፈልጋል። የክብር አክሊል ትቀበላላችሁ። ሌላ ሁለተኛ የጽድቅ አክሊል፣ የጽድቅ አክሊል መልካሙን ገድል በመጋደል እግዚአብሔርን በመፍራት የጌታን ምጽአት በክብር መገለጥ ለሚጠብቁ የሚሰጥ ነው። ይሄ ምን ይባላል? የጽድቅ አክሊል። መልካሙን ገድል በመጋደል እስከ መጨረሻው ድረስ የጨከነ የእግዚአብሔርን ሐሳብ በማገልገል በፍርሃት በመንቀጥቀጥ በመሰበር የጌታን ቀን እየተጠባበቀ፣ ሃሌሉያ አሜን አሜን። የጌታ ቀን ምጽአቱን በክብር መገለጥ ለሚጠባበቁ የሚሰጥ ነው። ይሄ የጽድቅ አክሊል ይባላል። ይሄ ይብዛል። አሜን። ለእኔም ለእናንተም ይሄ ይሁን። የጽድቅ አክሊል፣ በጽድቅ እንመላለስ። አሜን። በፍርሃት ውስጥ ለካ በጽድቅ መመላለስ ሽልማት አለው ወገኖች፣ ሽልማት አለው። ለካ ወደ ጽድቅ በጽድቅ መመላለስ፣ በጽድቅ ማምለክ፣ በጽድቅ መኖር ለካ ሽልማት አለው። ቅድም እንዳልኳችሁ ነው፣ ደህንነታችን ተፈጽሟል። ነገር ግን የምናደርጋቸው ነገሮች በሙሉ ለአክሊሎቻችን ለአክሊል ነው። እግዚአብሔር ይርዳን። አሜን። ለዛ ያድርሰን። አጋ ጨክነን የምናልፍበት ይሆንልን። የጽድቅ አክሊል ሁለተኛ ጢሞቴዎስ 4:8 ላይ እንደዚህ የሚል ቃል አለ። ለጽድቅ አክሊል ለሚለው መጽሐፍ ቅዱሳዊ ነገር ነው የምሰጣችሁ። ወደፊት ይላል የጽድቅ አክሊል ተዘጋጅቶልኛል፣ ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ለሚጠብቁት ኢየሱስ ጌታ ነው። አሜን። የጽድቅ አክሊል ተዘጋጅቶልኛል፣ ይህም ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል። ሲበሉስ ያን ቀን ለእኔ ያስረክባል። ያን ቀን ለእኔ ያስረክባል። ይችላል። ያን ቀን ለእኔ ያስረክባል፣ ለእኛ ያስረክባል። ይችላል እግዚአብሔር። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። ሶስተኛ አክሊል የማይጠፋ አክሊል አለ። የማይጠፋ አክሊል ሃሌሉያ! የማይጠፋ አክሊል ያለምንም ነቀፋ ራሳቸውን የሰዉ፣ ራሳቸውን የሰጡ፣ እውነተኛውን ወንጌል በሕይወታቸው ላይ ያነገሱ፣ ጽድቅን የያዙ እየሰበኩ ላሉ የሚሰጥ ነው የማይጠፋ አክሊል። ኢየሱስ ጌታ ነው። ያለምንም ነቀፋ በኢየሱስ ስም ለእኛ ይሁንልን። ያለምንም ነቀፋ የምንመላለስበት ይሁንልን። አሜን። ያለምንም ነቀፋ ራሳችን እየሰጠን እውነተኛ የሆነው ወንጌል፣ ምክንያቱም ብዙ አይነት ከወንጌል ውጭ የሆኑ ነገሮች አሉ። እውነተኛ የሆነው ወንጌል በሕይወታችን ላይ ወገኖቼ ማኖር ይሁንልን። አሜን። ሕይወታችን ውስጥ እየከተትን፣ ሕይወታችን ላይ እያነገስን፣ በሕይወታችን ላይ እየተገለጥን የምንሆንበት ይሁንልን። ይሄ የማይጠፋ አክሊል ይባላል። ሶስተኛ አክሊል ነው። ሶስተኛ አክሊል። ኢየሱስ ጌታ ነው። አሜን ነው። የማይጠፋ ምን ይላል? አንደኛ ቆሮንቶስ 9:25 ላይ እንደዚህ የሚል ቃል አለ። የሚታገልም ይላል ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ይላል። እኛ ማንን? የማይጠፋውን አክሊል። አሜን። የማይጠፋውን አክሊል እንይዛለን። ኢየሱስ ጌታ ነው። የማይጠፋ አክሊል አለ ወገኖች። አንደኛ ቆሮንቶስ 9:25 ላይ ነው። ይሄ ክብር ለእሱ ይሁንለት። ኢየሱስ ጌታ ነው። አዎ፣ የመጀመሪያው ቅድም እንዳልኩት የክብር አክሊል ነው። ቀጥሎ ምንድን ነው? የጽድቅ አክሊል። ቀጥሎስ የማይጠፋ አክሊል። አራተኛ የደስታ አክሊል የሚባል ነገር አለ። የደስታ አክሊል ምን ውስጥ እንዳለን አላውቅም። ምን ውስጥ ራሳችን እየከተትን እንደሆነ አላውቅም። የደስታ አክሊል የሚባል ነገር አለ። ስንመላለስ እነዚህ ነገሮች እያለ የደስታ አክሊል የሚባል ነገር አለ። ይሄ ነፍሳትን ከሰይጣን መንጋጋ በጣም በቃ የገባቸው የተሰጡ ሰዎች አሉ። በዚህ ነፍሳትን ከሰይጣን መንጋጋ፣ ሰይጣን ከነገሰባቸው በጣም ኃይለኛ የሆነ ነገር የሆነ መንደር ውስጥ ወጥ ገብተው ሰይጣን የነገሰባቸውን ሰዎች ከዛ ከሰይጣን መንጋጋ የሚታደጉ ሰዎች አሉ። ይገርም ነው። እየተናጠቁ ወንጌልን እየሰበኩ ወደ እግዚአብሔር መንግሥት የሚያፈልሱ ሰዎች አሉ። እነሱ እኮ ሽልማት አላቸው። እኔና እናንተ ተደብቀን ስራችን ያ ነው። ሽልማት አለው ወገኔ፣ ወንድሜ። የማይገባበት ሰው የማይገባበት መንደር ውስጥ ገብተው በጣም ኃይለኛ የሆነ drug ያለበት፣ መጠጥ ያለበት፣ ሴተኛ አዳሪ የበዛበት እዛ ምድር ላይ ሄደው ከዛ ውስጥ ከሰይጣን መንጋጋ የሚታደጉ ጀግኖች አሉ። የሚታደጉ አውሬው ያለበት ስፍራ ላይ ሄደው አውሬው ከአውሬው መንጋጋ የሚታደጉ ወገኖች አሉ። የእነሱ ሽልማት አላቸው። ወደ እግዚአብሔር መንግሥት ማፍለስ የሚያፈልሱ አሉ። የሚሰጥ ነው ወገኖች፣ ለእነሱ የሚሰጥ የደስታ አክሊል ይባላል። ኧረ ይሄ ለእኔና ለእናንተ ይሁን። አሜን ነው። ይብዛልን። ትመኛላችሁ? አክሊል አለው። አድርግ ስለተባለ ብቻ ሳይሆን እሱ ሽልማት አለው። ወደዛ ሲሄድ ካልተገለጠልን አይሆንም። እኔ አሁን እየተናገርኩ ያለሁት አክሊላችንን ተምነን እንውጣ እያልኩ ነው ያለሁት። ይሁንልን፣ ይሁንልን። አክሊል አለ። አክሊል ዋጋ አለው ወገኔ። እንደዚህ ይላል አንደኛ ተሰሎንቄ ምዕራፍ 2 ከ19 እስከ 20 ላይ፣ ተስፋችን ወይም ደስታችን ወይስ የትምክህትነታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁና ይላል። ተስፋችን ወይም ደስታችን ወይም የትምክህት አክሊላችን ማን ነው? ኢየሱስ ነው። ይሄ አክሊል ይብዛልን ለእኔም ለእናንተ። ሃሌሉያ። የመጨረሻ የህይወት አክሊል የሚባል ነገር፣ የህይወት አክሊል ይሄ ቅድም እንዳልኩት እስከ ሞት ድረስ፣ እስከ ሞት ድረስ ለእውነተኛ ወንጌል እስከ መጨረሻው ድረስ ለእውነተኛ ወንጌል ራሳቸውን የሰጡና የተሰዉ ሰዎች፣ መስዋዕት የሆኑ አጋጥሟቸዋል። መስዋዕት የሆኑ ሰዎች አሉ እኮ። መስዋዕት፣ ለወንጌል መስዋዕት የሆኑ ሰዎች አሉ። ዛሬ በተለይ በአረብ ሀገር ምድር ላይ መስዋዕት የሚሆኑ ሰዎች አሉ ለወንጌል። እነዚህ መስዋዕት የሚሆኑ፣ በመከራ ውስጥ ለወንጌል ብለው ዋጋ የሚከፍሉ፣ ኢየሱስ ጌታ ነው። እነዚህ የሚጸኑ ሰዎች፣ እኔ ድሮ ድሮ ወደ ጌታ እንደመጣው ድሮ ታውቃላችሁ፣ እንግዲህ ድሮ የነበራችሁ አማኞች ምናልባት ታሪኩም ታውቃላችሁ። ኢትዮጵያ ውስጥ የነበረው የፖለቲካ እንትን መስዋዕት ሆነዋል። ብዙዎቹ እኮ ተገርፈዋል አይደለም? ደርግ አስሮ ብዙዎቹን ገርፏል። የኔ እህት፣ ታላቅ እህቴ፣ ወጣት በጣም ትንሾች ሆነው እስር ቤት ገብተዋል። እና ታሪኩን እናውቃለን ሁላችንም ደርግ ያደረገውን ነገር። እና እኔ ወደ ጌታ ከመጣሁ በኋላ አንድ ነገር አልኩኝ። ምን እንደናፈቀኝ ታውቃላችሁ? ያ እነሱ የከፈሉት ዋጋ፣ ያ ግርፋቱ ምናምን ቢመጣ እችላለሁ ጌታ የሚለው ነገር ገና ጌታ እንደተቀበልኩ በቃ ያ ነገር የለም ነበርና እቺ እንትኗ ማለች አይደለም ስሜቷ ሞራሏ እና ቢመጣ በእውነት እንችላለን ወይ ነው። እዛ ምዕራፍ ላይ ስንደርስ እንችላለን ወይ፣ ምን ያህል ገብቶናል? ዋጋ ከፍለዋል። በእነሱ ዋጋ በከፈሉት ነው እኛ ዛሬ ጌታ ያገኘነው ህይወት የሆነልን። እግዚአብሔር አምላክ ይባርካቸው። አሜን። መስዋዕት ሆነዋል። ብዙዎቹ ታስረዋል፣ ተገድለዋል ለወንጌል። ስለዚህ ይሄ የህይወት አክሊል የሚለው ነገር ራሳቸውን የሰዉ፣ ነገር ቢመጣ፣ ከፊት ለፊታችን ቢመጣ እስከ መጨረሻው ድረስ መስዋዕት ልንሆን ያስፈልጋል። እስቲ አሜን ነው፣ አሜን ነው። አሁን እንደ ቀልድ ነው የምናወራው። ነገ እኮ ምርጫ አለ። ነገ choice አለ፣ choice አለ፣ ይቀርባል፣ ይመጣል፣ ሁሉ ነገር ይመጣል። የዛን ጊዜ ነው። ስለዚህ ይሄ የህይወት አክሊል የሚባለው ነገር ለእነሱ የሚሰጥ ነው። ራእይ 2:10 ላይ እንደዚህ የሚል ቃል አለ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ እያንዳንዳችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመነ ሁን፣ የሕይወትንም አክሊል እሰጥሃለሁ። አሜን። እስከ ሞት ድረስ ሽልማታችን እስከ ምን ድረስ ነው? ዝም አላችሁ። እስከ ሞት ድረስ። እስከ ሞት ያለው ይሄ ነው። የምንቀይረው የምንለውጠው አይደለም። ጌታ በሆነ በምናምን የሚቀየርበት አይደለም። እስከ ሞት ድረስ የሕይወት አክሊል ይባላል። በፈተና የሚጸና የተባረከ ነው ይላል የእግዚአብሔር ቃል። ከፈተና በኋላ ለሚወዱ ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይላል። ያዕቆብ 1:12 ላይ ነው ያነበብኩላችሁ። በፈተና የሚጸና እሱ የተባረከ ነው። አሜን። ከፈተና በኋላ ለሚወዱ ተስፋ ስለ እርሱ የሰጣቸው የሕይወትን አክሊል ይቀበላል። መጽናት ያስፈልጋል። መከራ ሲመጣ ከጌታ ቤት ሮጠን የምንሄድበት አይደለም ወገኖች። ዋጋችን ዘላለማዊ ነው። ተምነን መውጣት አለብን። ነገሮች ሳያምሩ ሲቀሩ፣ የማያስፈልግ ሁኔታ ሲመጣ፣ ነገሮች በጣም የሆነ ነገር ዝግ ሆኖ ሳለ ከጌታ ቤት የምንወጣበት አይደለም ወገኖች። በፈተና የሚጸና እሱ የተባረከ ነው። መጽናት ያስፈልጋል። ለዚህ ነው እግዚአብሔር ቃል የሚለው። ክብር ለእግዚአብሔር ይሁንለት። ኢየሱስ ጌታ ነው። በዚች ቤተ ክርስቲያን ውስጥ ቅድም ያነበብንባት ቤተ ክርስቲያን በሰምርኔስ የሚገኙ ቅዱሳኖች ብዙዎቹ ወገኖቼ የማይመች ጥሩ ባልሆነ ሁኔታ ሕይወታቸው አልፏል። በማይመች ስናነብ፣ ይሄን ክፍል ስናነበው የምናየው ቤተ ክርስቲያን ታሪኳን ስናነብ በማይመች ሁኔታ ውስጥ ሕይወታቸው አልፏል አልፏል። መስዋዕት ሆነዋል፣ ተሰውተዋል። ጌታ ግን ካሁን በኋላ ሞት የሚባል ነገር የለም፣ አታዩ፣ አልፏል፣ ያስጨነቃችሁ ሄዷል እያለ መጽናናት ይሰጣቸዋል። ለዚች ቤተ ክርስቲያን ይሄንን ነው እያላት ያለው። ቅድም ያነበብኩት ላይ ድል የነሳው በሁለተኛ ሞት አይጎዳም ይላል። ያነበብኩባት ይሄ ነው። ድል የነሳው በሁለተኛ ሞት አይጎዳም። እስቲ በሁለተኛ ሞት አትጎዳም በሉት። እስቲ አብሯችሁ ጎናችሁ ያለው ሰው በሁለተኛ ሞት አትጎዳም በሉት። አትጎዳም። አሜን አሜን። ምንድን ነው ሁለተኛ ሞት? ምንድን ነው ሁለተኛ ሞት ወገኖች? ሁለተኛ ሞት፣ ሁለተኛ ሞት የሚባል ነገር አለ። ምንድን ነው ሁለተኛ ሞት የሚባል ነገር አለ? አንደኛ ሞት ማለት ከሱ ልጀምር። አንደኛ ሞት ማለት እግዚአብሔር በምድር ላይ ሁላችንም አሁን ያለ ሰዎች አለ፣ በምድር ላይ የሚኖሩ ሰዎች ሁላችንም በጊዜውና በሰዓቱ እናልፋለን። ወዴት ነው የምንሄደው? ስጋችን ወደ አፈር፣ ነፍሳችን ግን ወደ ጌታ ትሄዳለች። ሁሉም ሰው ይሞታል፣ ግዴታ ነው። ይሄ ዘላለም የሚኖር ስጋ ያለ ነው፣ የሚሞት ስጋ። ነፍሳችን ግን ወደ አምላኳ ትሄዳለች። አንድ መዝሙር አለ ሁሌ የምንዘምረው፣ ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬ
የሚያገኛቸው
ሲመጣ ጌታቸው
በመክሊታቸው የሰሩ ምስጋና አላቸው። አገልግሎቱን ያልናቀ በጥቂቱ ታምኖ ብድራቱን ይቀበላል ስራው ተመዝኖ።
ጌታ
ስጋው ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ ነፍሴ
ወደ አምላኳ ስጋም ወደ አፈሩ
ሳይመለስ
ቶሎ ቶሎ
ብዬ ስራዬን ልጨርስ።
ወገኖቼ ይሄ ለለቅሶ ብቻ የምንዘምረው መሆን የለበትም። በጣም መጠንቀቅ አለብን ወገኖች፣ በጣም መንቃት ይሁንልን። አሜን። ሁለተኛ ሞት የሚባል ነገር አለ። መንቃት ይሁንልን። ከዚች ደቂቃ በኋላ ምን እንደምንሆን እንደው ይሄ ምናምን እየሟረተ ነው እንዳትሉ። We don't know, we don't know። መንቃት አለብን። እንዴት ነው? ወዴት ነው የምንሄደው? ምንድን ነው ሽልማታችን? ምንድን ነው አክሊላችን? ምን ላይ ያጠበጠብን ያለ ነው? ምንድን ነው እየሰራን ያለ ነው? ለዚህ አምስት አክሊሎችን ተናግሬያለሁ። ስለዚህ ወገኖቼ ሁለተኛ ሞት ምንድን ነው? ይሄ የለበስነው አካል፣ ምክንያቱም መጽሐፍ ቅዱስ ሲናገር አፈር ነህና ወደ አፈር ትመለሳለህ፣ ይመለሳል። ነፍሳችን ግን ወደ አምላኳ ትሄዳለች። ዳዊት እግዚአብሔር በሰጠው ዘመን እግዚአብሔር ሀሳብ አገልግሎ ዘመን አለ። በዘመን የመጣን ሰዎች ነን። በዘመን እንሄዳለን። ዘመኑ ሲያልቅ እንሄዳለን። ዘመኑ ሳይመጣ፣ እግዚአብሔር ያለው ዘመን ሳይመጣ ምን ላይ ነው ያለነው? ምንድን ነው እያደረግን ያለ ነው? ስጋችን አንድ ቀን ያልፋል ወገኖች። ስለዚህ ሁለተኛ ሞት አለ። ሁለተኛ ሞት መጽሐፍ ቅዱስ ራእይ 20 11 15 ላይ እንደዚህ የሚል ቃል አለ። ሞትና ሲኦልም በእርሱ ዘንድ ያሉትን ሙታን ሰጡ፣ እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ ይላል። ወገኖቼ ሁለተኛ ሞት የሚለውን ስንመለከት ምንድን ነው? እዚህ ቦታ ላይ በሕይወት መጽሐፍ ተጽፎ ያልተገኘ በሙሉ የሚያጋጥመው ነው። በሕይወት መጽሐፍ ላይ ተጽፎ ያልተገኘ የሚያጋጥመው ነው ወገኖቼ። ፍርዱም እንዴት ከባድ ነው ወገኖቼ፣ ከባድ ነው። ከዚህ ቃል እንደምንረዳው ይሄ ነው። ዳግም ያልተወለደ ማለት ነው። ዳግም ያልተወለደ፣ ዳግም ያልተወለደ ማንኛውም ሰው ይሄ ዕጣ ያጋጥመዋል፣ ያጋጥመዋል። ዳግም ያልተወለደ ሰው ወደዚህ ነው የሚሄደው፣ ወደ እሳት ባህር። ያ ሁለተኛ ሞት ነው። ስለዚህ ወገኖቼ መጽሐፍ ቅዱስ እዚህ ቦታ ላይ ስናነብ በዚህ በሰባቱ አብያተ ክርስቲያን መካከል አንዷ የሆነችውን በሰምርኔስ የነበሩ ቅዱሳን ሌላ ምርጫ አልነበራቸውም። እዚህ ላይ ስናነብ ሌላ ምርጫ አልነበራቸውም። እነዚህ ወይም ጌታን መምረጥ ወይ ደግሞ ለቄሳር መሰጠት፣ ሌላ ምርጫ አልነበራቸውም። በኢትዮጵያ ምድር ላይ ይሄ ነው የሆነው። ወይ ሞትን ወይ ደግሞ ጌታን። እንደዛ ነው ያሏቸው። ከሁሉ በላይ ምን ነው የድሮ ሰዎች የላችሁም እንዴ? ከሁሉ በላይ አብዮቱ እንደሱ ነው ያሏቸው። ሁሉም አዲስ ነው ማለት ነው። እኔ ሽማግሌ አይደለሁም፣ ሽማግሌ ነው እንዳትሉ። እኛም እነሱ ካለፉ በኋላ የመጣን ሰዎች ነው። እድሜን እንመረምራለን እንግዲህ በኋላ። ከሁሉ በላይ፣ ከሁሉ በላይ አብዮቱ እንደዚህ ነው እኮ ያሏቸው። ሰብስቧቸው ከሁሉ በላይ ሲመሰክሩልን ከሁሉ በላይ አብዮቱ በሉ ነው ያሏቸው። ከሁሉ በላይ። ከዛ ደግሞ እንደገና ሁለተኛው መፈክር፣ ሁለት መፈክሮች ነው ያሏቸው። ተፈጥሮን በቁጥጥራችን ስር እናደርጋለን። ተፈጥሮን በቁጥጥር ስር። ዛሬ ይሄ ጥያቄ ቢመጣ ምንድን ነው እኛ የምንመልሰው? የሚገርም ነው። በጣም የሚገርማችሁ አንድ ነገር ልንገራችሁ ከዚህ ጋር አያይዤ። ቄስ አያሌው የሚባል፣ አያሌው ተሰማ ታውቁታላችሁ አይደል? እንግዲህ ታውቀዋለህ። ቄስ አያሌው ሲመሰክር አንድ ጊዜ ምን አለ? በጣም የሚገርመኝ ነገር ነው የምነግራችሁ። የዛን ጊዜ እንዳለ ሰብስበው አጎሯቸው። እዛ ማለት ነው የነበሩበት ቦታ ላይ ታስረው ሁሉም በተራ በተራ ነው የሚጠራው። የተጠሩ መፈክር እያሉ ነው የሚወጡት። ከሁሉ በላይ አብዮቱ እጃችሁን ከፍ አድርጉ ይባላሉ። የዛን ጊዜ ግራ እጅ ነው። ከሁሉ በላይ አብዮቱ ተፈጥሮን በቁጥጥራችን ስር እናደርጋለን ያለ ሰው ቀጥሎ ይወጣል። እና ያ ሁሉ እንግዲህ ጴንጤ እየገባ አንልም እያለ ሰውም እየፈራ ሊሆን ይችላል፣ ጓደኛውም እየፈራ ይላል። አንዳንድ እኮ ያው አልልም እያለ በቃ ለጓደኛውም ስል የገባ አለ። ብቻ ወይ ቄስ አያሌው ሲናገር ምን አለ? መፈክር ትላለህ። እንግዲህ ሰባኪ ነው እሱ የዛን ጊዜ በጣም የሚያስተባብራቸው ወንጌላዊ ነው። በኋላ ምን አለ? ጠሩኝ አለ። መፈክር ትላለህ ያሉኝ አለ። አዎ እላለሁ አልኳል። እንግዲህ ተመልከቱ ምን ያህል እንትን እንደሆነ። በኋላ ከሁሉ በላይ አብዮት በላሉኝ አለ። እጅን አንሳ አሉኝ፣ አላነሳ። ከሁሉ በላይ ትላለህ መፈክር? አዎ እላለሁ። ከሁሉ በላይ አብዮት በላይ፣ ከሁሉ በላይ አብ ሕይወቱ፣ አብ ሕይወቱ፣ አብ ሕይወቱ። ኧረ አሜን። እግዚአብሔር እንዴት ጥበብ እንደሰጠው ነገር ከሁሉ በላይ አብዮቱ፣ እነሱ የሚጠብቁት አብዮቱ ነው። እሱ ክብለት አብዮቱ ጠንከር ያለ አማርኛ ያለው ሰው ቢሆን ብትሰሙት በጣም ትገረማላችሁና እና አስወጡት። ውጣ ተባለ፣ ወጣ። ከዛ እዛ መካከል ላይ ያለው ጴንጤ በሙሉ ተናጋ ሲነግረን በቃ በሙሉ ተናጋ። እነሱ እስር ቤት ገብተዋል፣ እዛ ሆነዋል። እኔ ነኝ ምግብ ማመላለሰው ነበር። በቃ ለሁሉም ምግብ ማመላለስ ነው። ጌታን ካደ ብለው። ወገኖች፣ አሁን ስናወራ እንደ ቀልድ ይመስላል። እንደዚህ አይነት ቀኖች አይመጡም? ሊመጡ ይችላሉ። የመንቃት ዘመን ይሁንልን። አሜን። መንቃት ይሁንልን። ክርስትና በጥንቃቄ የምንመላለስ፣ ጥንቃቄ የሚያስፈልገው፣ ጥንቃቄ የሚያስፈልገው ነው ወገኖቼ። ሁለተኛ ሞት የሚለውን ስንመለከት ቅድም እንዳልኩት ነው። ስለዚህ እነዚህ ወገኖቼ ቅዱሳን፣ እነዚህ ቅዱሳኖች ምርጫ የላቸውም ነበረ። ወደ ግራም ወደ ቀኝም ቢሄዱ ወደፊትም ቢሄዱ ምርጫ የላቸውም። በቄሳር እጅ ነው ያሉት።
ወይ ጌታቸው መምረጥ ነው ወይ ደግሞ ለቄሳር መሰጠት ነበር። ስለዚህ ከዚህም የተነሳ በሁለተኛ ሞት ለመዳረግ እንዳይችሉ ያደርጉት የነበረው በድፍረት ጠንክረው እንዲቆሙ የማጽናናት ቃል ይሰጣቸው ነበረ፣ ያበረታታቸው ነበረ። እንዲህ እያለ በማቴዎስ 10:28 ላይ እንደዚህ የሚል ቃል አለ። ስጋንም የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። አሜን። አትፍሩ። ሰማችሁ ነው። ስጋንም የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። የኔና የእናንተ ነፍስ ማንም ሊወስድ አይችልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ነፍስንም ስጋንም በገሃነም ሊያጠፋ የሚችለው ፍሩ። የሚፈራው ማን ነው? ማን ነው የሚፈራው? ኢየሱስ ጌታ ነው። ያንን ፍሩ። በዚህ ቃል ያጽናናቸው ነበረ። ይህንን ቃል ጠብቀው ኖረዋል ወገኖቼ። እኛም በዚህ ቃል እንድኖር እግዚአብሔር ይርዳን። ማን ነው የሚፈራው? እግዚአብሔር ነው። ነፍሳችንን ዛሬ ይሄ ነው። ይሄ ሲገባ እውነተኛ የሆነ የተጠራንበትን ዓላማ ሲገባ ጨክናለን። በኢየሱስ ክርስቶስም ይሄ ይሁንልን። ሁላችንም ቆመን እንጸልያለን። ሁላችንም ቆመን እንጸልያለን።